የጎጆ ብሪጂንግ ሃውሲንግ በመጪው መስከረም 10 ቀን 2015 ዓ.ም ለሀገር ውስጥ የጎጆ ሮስካ ተመዝጋቢዎች እጣ እንደሚያወጣ ይፋ አደረገ። ጎጆ ብሪጂንግ ሃውሲንግ ትሬዲንግ በዕለቱ ለ5000 የሀገር ውስጥ ሮስካ ተመዝጋቢዎች መስከረም 10 ቀን 2015 ዓ.ም በወዳጅነት አደባባይ የጎጆ ቤተሰቦች፣ የተለያዩ ባለድርሻ አካላት እንዲሁም ጥሪ የተደረገላቸው የክብር እንግዶች በተገኙበት ደማቅ መርሃ ግብር ይከናወናል ተብሏል። የጎጆ ሃውሲንግ ትሬዲንግ ምክትል ዳይሬክተር አቶ ናደው ጌታሁን በሰጡት መግለጫ በእጣ ማውጣት ስነ ስርዓቱ ላይ አዲስ የተመዘገቡ 400 አባላት የሚደራጁበትን ቦታ እንዲያውቁ ይደረጋል ያሉ ሲሆን የተሻሻለውን የሮስካ ሎካል አከፋፈል ሂደትም ድርጅቱ እንደሚያስተዋውቅ ገልጸዋል።
የእጣ ማውጣት ለ5000 የሮስካ አባላት ካሁን በኋላ አንድ ቋት ሆነው ለ10 ዓመት አብረን ምንዘልቃቸው ማለት ነው። በየወሩ 2000 ብር እያዋጡ የመጨረሻው ግብአት ወይም ደግሞ የዕጣ ማውጣት ስነስርዓት የምናከናውንበት ነው። አዲስ ለሚመዘገቡ ደግሞ 400፣ አዲስ የተመዝግበው deposit አድርገው ለሚጠብቁ 400፣ ባለ 300 ሺህ፣ 350 ሺህ የከፈሉ ሰዎች ይዞታቸውን በይፋ የምናሳውቅበት ቀን ይሆናል።
የጎጆ ብሪጅ ሃውሲንግ እስካሁን አራት ሳይቶች፣ ስምንት ማህበራትና ከ1000 በላይ አባላትን ማፍራት መቻሉን ገልጾ ያለቁ አራት ሳይቶች ለማህበራቱ ካርታ ርክክብ እንዲሁም የአራት ሳይቶች የግንባታ ፍቃድ ርክክብ እንደሚከናወን አቶ ናዳ አስታውቀዋል።
በአራት site ማለት በላንቻ አንድ ህብረት ስራ ማህበር አለ። ቡልጋሪያ ላይ ደግሞ አንድ ህብረት ስራ ማህበር አለ። ኢጣሊያ ኤምባሲ አንድ ህብረት ስራ ማህበር አለ። ጎሮ site የሚባለው 17,000 ካሬ ሜትር ላይ ደግሞ አምስት ህብረት ስራ ማህበራት ተደራጅተዋል። እነዚህ ስምንት ህብረት ስራ ማህበራት ከየካ ክፍለ ከተማ ለኢጣሊያ ኤምባሲ አካባቢ ያለው ህጋዊ ሰውነት የምስክር ሰውነታቸውን አግኝተዋል። ቂርቆስ ክፍለ ከተማ ደግሞ ለሁለቱ ለቡልጋሪያና ለላንቻ ለተቋቋመው ህብረት ስራ ማህበር ህጋዊ ሰውነት እንዲያገኙ ተደርጓል። ለሚኩራ ክፍለ ከተማ ደግሞ ጎሮ site ለሚገኙት ህብረት ስራ ማህበራት ህጋዊ ሰውነት አግኝተው የምስክር ወረቀታቸው ተሰጥቷቸዋል።
የጎጆ ብሪጅ ሃውሲንግ ፕሮግራም መደበኛ ሞዴል ጎጆ ሮስካ ለሀገር ውስጥ፣ ጎጆ ሮስካ ለዲያስፖራ ሲሆን የእስካሁን ተግባራት ባለ 350 ሺህ አራት ሳይቶች፣ 8 ማህበራት፣ 1055 አባላት ማፍራት መቻሉን ድርጅቱ አስታውቋል። በዕለቱ ለጤና ባለሙያዎች የመኖሪያ መንደር ለመገንባት ከጤና ሚኒስቴርና ከዳሽን ባንክ ጋር የመግባቢያ ስምምነት እንደሚያደርግም ታውቋል።